ታላቁ የህዳሴ ግድብ በዓለማችን ስንተኛ ደረጃ ላይ ይገኛል? ከግዙፎቹ የቻይና ግድቦች አንጻር የህዳሴው ግድብ የቱ ጋር ነው? ግዙፍ ተራሮችን ትንንሽ ደሴቶች ያደረገው ግዙፉ የህዳሴው ግድብ። የዓለማችን የግዙፍ ግድቦች ታሪክ ምን ይመስላል? የግብፅ የአባይ ጠብታ ውሃ እንዳይነካ የሚለው ታሪክና ተረክ ተሰብሯል።
This standoff is about water, history, and politics. It's about who sets the rules, and it's about how these nations can be. Egypt's President Sisi says the Nile is a question of life, a matter of existence to Egypt.
ታላቁ የህዳሴ ግድብ ከቀናት በኋላ የሚመረቅ መሆኑ ተረጋግጧል። ግድቡ በግዝፈቱ በዓለማችን ካሉት 10 ግድቦች መካከል አንዱ ነው። በአፍሪካ ወደር የሌለው ብቸኛው ግዙፍ ግድብ መሆኑን መረጃዎች ያመለክታሉ። ግድቦች ለሁለት ወሳኝ አገልግሎት ይውላሉ። አንደኛው ለመስኖ የግብርና አገልግሎት ሲሆን፣ ሌላኛው ደግሞ ለኤሌክትሪክ ኃይል ማመንጫነት ነው። በመስኖ ግድብ በኩል እስካሁን ባለው ሁኔታ ኢትዮጵያ ይህ ነው ሊባል የሚችል ስራን አልሰራችም። ከአባይ ተፋሰስ ሀገራት በአባይ ላይ ግዙፉን የመስኖ ግድብ የገነባችው ግብጽ ብቻ ናት። ከዚህ ውጭ ግን የኤሌክትሪክ ኃይልን በተመለከተ ታላቁ ህዳሴ ግድብ በዓለማችን ካሉት ውስን ግዙፍ ግድቦች መካከል አንዱ ሆኖ የተመዘገበ መሆኑን መረጃዎች ያመላክታሉ። እስካሁን ባለው ሁኔታ በዓለማችን የኤሌክትሪክ ኃይል ማመንጫ ግድቦች ደረጃ ቻይናዎችን የሚወዳደር አልተገኘም። ቻይና በዓለማችን ግዙፉን የኤሌክትሪክ ኃይል ማመንጫ ከመገንባት ባሻገር የህዳሴውን ግድብ ጨምሮ በዓለማችን ካሉት 10 ግድቦች መካከልም ከሶስት ያላነሱትን ይዛለች። Three Gorges Dam በዓለማችን እጅግ ግዙፍ የተባለለት የኤሌክትሪክ ኃይል ማመንጫ ነው። የተገነባው በሀገረ ቻይና ነው። በያንግትዝ ወንዝ ላይ የተገነባ ግድብ ነው። 22500 ሜጋዋት የኤሌክትሪክ ኃይል ያመነጫል። ይህም የታላቁ ህዳሴ ግድብን ከ5 እጥፍ በላይ ያመነጫል ማለት ነው። እስካሁን ባለው ሁኔታ ይህ ግዙፍ ግድብ በዓለማችን ተወዳዳሪ የማይገኝለት ሆኗል። ከዚህ ግድብ ቀጥሎ በኤሌክትሪክ ኃይል የማመንጨት አቅሙ በሁለተኛ ደረጃ ላይ የሚገኘው ባሂታን ግድብ ነው። ይህ ግድብ የሚያመነጨው የኤሌክትሪክ ኃይል መጠን በዓለማችን በአንደኛ ደረጃ ላይ ከሚገኘው Three Gorges Dam በ6500 ሜጋዋት ያንሳል። ይሄኛው ሁለተኛው ግድብም ቢሆን የሚገኘው በቻይና ነው። እስከ ዛሬ ባለው የዓለማችን ኤሌክትሪክ ኃይል ማመንጫ ግድቦች ታሪክ ሁለቱም ግዙፍ ግድቦች የሚገኙት በቻይና ነው። ቻይና በመስኖ ግድብ ይባል በኤሌክትሪክ ኃይል ማመንጫ ግድቦች ግንባታ ከፍተኛ ታሪክ ያላት ሀገር ናት። በሶስተኛ ደረጃ ከሚገኘው የዓለማችን ግዙፉ የብራዚል ግድብ ቀጥሎም አራተኛ የዓለማችን ግዙፉ ግድብ የሚገኘውም በዚያው በቻይና ነው። የብራዚሉ የዓለማችን ሶስተኛው ግዙፉ ግድብ ኢታይፑ ግድብ በመባል ይታወቃል። ወደ ስራ የገባው እንደ አውሮፓውያን አቆጣጠር በ1984 እንደሆነ መረጃዎች ያመለክታሉ። 14000 ሜጋዋት የኤሌክትሪክ ኃይል ያመነጫል። 13860 ሜጋዋትን የሚያመነጨው የቻይናው ጂዮዱ ግድብ በዓለማችን ግዙፎች የኤሌክትሪክ ኃይል ማመንጫዎች ውስጥ በአራተኛ ደረጃ ተቀምጧል። በነገራችን ላይ በዓለማችን ካሉት ግዙፍ 10 ግድቦች መካከልም ቻይና በዘጠነኛ ደረጃ የሚገኝ ሌላ ጂያንግ ጂያባ የተባለ ግድብም አላት። በአጠቃላይ በዓለማችን አሉ ከተባሉት 10 ግዙፍ ግድቦች መካከል ቻይና በአንደኛ፣ በሁለተኛ እና በአራተኛ ደረጃ የተቀመጡ ግድቦች ባለቤት ናት። ቻይና የኤሌክትሪክ ኃይልን ከውሃ ግድቦች፣ ከነፋስ፣ ከፀሐይ፣ ከኒውክሌርና ከተፈጥሮ ነዳጅ ጭምር ታገኛለች። ሀገሪቱ በኢንዱስትሪ በእጅጉ የበለጸገች በመሆኑ ያላት የኤሌክትሪክ ኃይል ፍላጎትም ቢሆን በዚያው መጠን የገዘፈ ነው። ግራንድ ኩሊ ዳም በተባለው ግድቧ አሜሪካ በስምንተኛ ደረጃ ላይ ተቀምጣለች። ይህ ግድብ 6809 ሜጋዋት የኤሌክትሪክ ኃይልን የማመንጨት አቅም ያለው መሆኑን መረጃዎች ያመለክታሉ። ከቻይና ቀጥሎ በዓለማችን ግዙፍ የኤሌክትሪክ ኃይል ማመንጫ ግድቦችን በመገንባቱ ረገድ በሁለተኛ ደረጃ ላይ ትገኛለች። በዓለማችን ካሉት ግዙፍ 10 የኤሌክትሪክ ኃይል ማመንጫ ግድቦች መካከል የኢትዮጵያ ታላቁ ህዳሴ ግድብ በ10ኛ ደረጃ ላይ ተቀምጧል። የህዳሴ ግድብ 13 ተርባይኖች እንዳሉት መረጃዎች ያመለክታሉ።
የኤሌክትሪክ ኃይል የሚያመነጩትን ተርባይኖች በተመለከተ ቁጥራቸውን ከፍ አድርገው የሚጠቅሱም አሉ። አጠቃላይ ኤሌክትሪክ የማመንጨት አቅሙ 5150 ሜጋዋት እንደሚደርስም አሃዞች ያመለክታሉ። ግድቡ 145 ሜትር ከፍታና ወደ ጎን ደግሞ 1780 ሜትር ርዝመት ያለው ሲሆን 74 ቢሊዮን ሜትር ኪዩብ ውሃ ሙሉ በሙሉ ሲይዝም ውሃ የሚተኛበት ስፍራ ርዝመት 246 ኪሎ ሜትር እንደሚደርስ ከግድቡ ጋር በተያያዘ እየወጡ ያሉት መረጃዎች ያመለክታሉ። የኢትዮጵያ ታላቁ ህዳሴ ግድብ ግንባታ መሰረት ድንጋይ የተጣለው መጋቢት 24 ቀን 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመታትን ወስዷል። ግድቡ ለኢትዮጵያ ከሚሰጠው ጥቅምም ባሻገር ግብጽ በታሪኳ የአባይ የበላይ ነኝ የምትልበትን የፖለቲካና የታሪክ ትርክትንም የሰበረ ሆኖ ታይቷል።
This standoff is about water, history, and politics. It's about who sets the rules, and it's about how these nations can be. Egypt's President Sisi says the Nile is a question of life, a matter of existence to Egypt.
በነገራችን ላይ በኢትዮጵያ ከታላቁ ህዳሴ ግድብ ቀጥሎ ሁለተኛውን የኤሌክትሪክ ኃይል የሚያመነጭ ሌላ አዲስ በግንባታ ላይ የሚገኝ ግድብም አለ። ይሄ ግድብ የኮይሻ ግድብ ነው። ከቢቢሲ አማርኛው ድረገጽ ጋር ቆይታ ያደረጉት በኬንያ የኢትዮጵያ ምክትል አምባሳደር ደመቀ ኢትዮጵያ ከውሃ ኃይል ለመመንጨት ያላትን አቅም በሙሉ እየተጠቀመች ነው ያሉ ሲሆን ከህዳሴ ግድብ በመቀጠል ትልቁ በኮይሻ ወንዝ ላይ የሚሰራው ግድብ መሆኑንም አክሎ አመልክተዋል። የኮይሻ ግድብ 1800 ሜጋዋት ኤሌክትሪክ ኃይል የሚያመነጭ ነው። ይኸው ግዙፍ ግድብ ግንባታ 70% መጠናቀቁን አምባሳደሩ ተናግረዋል። ከአዲስ አበባ በ540 ኪሎ ሜትር ርቀት በደቡብ ምዕራብ ኢትዮጵያ ክልል ኮይሻ ወረዳ ግንባታው እየተከናወነ ያለው የኮይሻ ግድብ የኦሞ ወንዝን መሰረት አድርጓል። ይህ ግድብ ጊቤ 3 ከተገነባበት ስፍራ በ120 ኪሎ ሜትር ርቀት ላይ ይገኛል። ኮይሻ የውሃ ኃይል ማመንጫ ግድብ ከባህር ጠለል በላይ 783 ሜትር ላይ የሚገኝ ሲሆን 201 ሜትር ከፍታ እንዳለው የኢትዮጵያ ኤሌክትሪክ ኃይልን ዋቢ ያደረገው የቢቢሲ ዘገባ ያመለክታል። የካቲት ወር 2008 ዓ.ም ግንባታ የተጀመረው ኮይሻ 1800 ሜጋዋት ኃይል የማመንጨት አቅም አለው። ግድቡ ይጠናቀቃል ተብሎ ከተያዘለት ጊዜ ባሻገር አሁንም ግንባታ ላይ ነው። ግንባታው እየሄደበት ያለው ፍጥነትም በተፈለገው ደረጃ አለመሆኑን መረጃዎች ያመለክታሉ። በአሁኑ ሰዓት የህዳሴው ግድብ መጠናቀቅ ምናልባትም መንግስት ፊቱን ወደ ኮይሻ እንዲያዞር ሊያደርገውም ይችላል። የህዳሴው ግድብ ከግብጽ ጋር በተያያዘ ዓለም አቀፍ ብድሮችን መጠየቅም ማስፈቀድም ስላልተቻለ ሙሉ ወጪው የተሸፈነው በኢትዮጵያ መንግስትና በህዝብ መዋጮ ነው። የኮይሻ ግድብ ግን በአባይ ወንዝ ላይ የሚገነባ ባለመሆኑ በዚህ ዙሪያ ምንም አይነት ጥያቄ ያለበት አይደለም። ያም ሆኖ ለኮይሻ ግድብ ግንባታም ቢሆን የተፈለገውን ብድር ማግኘት የተቻለበት ሁኔታም የለም። ለፕሮጀክቱ መዘግየት አንደኛው ምክንያትም ከፋይናንስ ጋር የተያያዘ ሆኖ ይታያል። ስድስት ዩኒቶች ያሉት የኮይሻ ግድብ 100 ስኩዌር ኪሎ ሜትር የሚሸፍንና 6.5 ቢሊዮን ኪዩቢክ ሜትር ውሃ መያዝ የሚችል ማጠራቀሚያ ወይም reservoir ያለው ነው። በነገራችን ላይ ኢትዮጵያ ከፍተኛ የህዝብ ቁጥራቸው የኤሌክትሪክ ኃይል አቅርቦት ከማያገኙ ሀገራት መካከል አንዷ እንደሆነች የዓለም ባንክ መረጃ ያመለክታል። ኢትዮጵያ በአሁኑ ሰዓት ከግማሽ በላይ የሚሆነው ወይም 57 ሚሊዮን ህዝብ አሊያም ከአጠቃላይ ህዝቡ 51% የሚሆነው ምንም አይነት የኤሌክትሪክ አቅርቦት እንደሌለው ይኸው የዓለም ባንክ መረጃ ያመለክታል። ሀገሪቱ የኤሌክትሪክ ኃይልን ለማመንጨት ከምታወጣው በቢሊዮን ዶላር የሚቆጠር ወጪ በተጨማሪም የኤሌክትሪክ ኃይሉን ለተጠቃሚዎች ለማዳረስም የሚጠይቃት ወጪም ቀላል ሆኖ አይታይም። ከዚህ ውጪም የሚመነጨውን የኤሌክትሪክ ኃይል በኤክስፖርት ገቢነት ለመጠቀም ኢትዮጵያን ከሱዳን፣ ከኬንያና ከጅቡቲ ጋር የማገናኘት ስራም ተሰርቷል። ለኬንያና ጅቡቲ የሚቀርበው ኃይል አቅርቦትም ዛሬም ድረስ እንደቀጠለ ነው። ሱዳን የእርስ በእርስ ጦርነት ውስጥ በመግባቷ ነገሮች በተፈለገውና በነበረው መልኩ እየሄዱ አይደሉም። በደቡብ አቅጣጫ ከኬንያ ባለፈም ታንዛኒያም ከኢትዮጵያ ጋር በኃይል መሰረተ ልማት ለመተሳሰር አጥብቃ እየሰራች ነው። ታንዛኒያ ከኢትዮጵያ ኤሌክትሪክ ኃይልን የምታገኝ ከሆነ ከኢትዮጵያ ጋር ድንበር ሳትጋራ ኤሌክትሪክ ኃይልን የምታገኝ ሀገር ትሆናለች። ኬንያ በአሁኑ ሰዓት ከኢትዮጵያ ከምታገኘው ኤሌክትሪክ ኃይል በተጨማሪ አዲስ የኃይል ይጨመርልኝ ጥያቄንም እያቀረበች መሆኑ በቅርብ እየወጡ ያሉት መረጃዎች እያመለከቱም ይገኛሉ። ኢትዮጵያ ባለፈው ዓመት ብቻ ወደ ኬንያ ከላከችው የኤሌክትሪክ ኃይል ብቻ 86 ሚሊዮን ዶላር ማግኘቷን ከሰሞኑ የወጡት መረጃዎች አመልክተዋል። ተጨማሪ 200 ሜጋዋት ጥያቄ ቀርቦ ድርድር እየተካሄደ መሆኑንም የቢቢሲ መረጃዎች አክለዋል። ኢትዮጵያ በቀጣይም 100 ሜጋዋት ኤሌክትሪክ ኃይልን ወደ ታንዛኒያ እንደምትልክ እንዲሁም ፍላጎት ያላቸው ሌሎች በርካታ ሀገራት መኖራቸውንም ከሰሞኑ ቢቢሲ ያሰራጨው ዘገባ አክሎ አመልክቷል። በቀጠናው ከኢትዮጵያ ውጭ በኃይል አቅርቦት ስራ ውስጥ ያለችው የምስራቅ አፍሪካ ሀገር ኡጋንዳ ናት።
ኢትዮጵያ በአሁኑ ሰዓት ለደቡብ ሱዳን ኤሌክትሪክን ለማቅረብ ፍላጎት ያላት መሆኑንም መረጃዎች ያመለክታሉ። ደቡብ ሱዳን እንደ ሀገር ከቆመች ሩብ ክፍለ ዘመን ያላስቆጠረች አዲስ ሀገር በመሆኗ የኤሌክትሪክ መሰረተ ልማትን ጨምሮ ብዙ የሚጎድሏት ነገሮች አሉ።